ይሄ ማካካሻ ፍትህ የሚባለው በአፍሪካውያን ላይ በታሪክ የደረሰባቸውን ግፍ፣ የደረሰባቸውን መከራ ለረጅም ጊዜ፣ ለአንድ ዓመት አይደለም፣ ለ2 ዓመት አይደለም፣ ከ400 እስከ 500 ዓመት በሚፈጅበት ጊዜ ውስጥ የደረሰባቸው ግፍና መከራ ተያይዞ ተሳስሮ መጥቶ መጥቶ አሁን ምን ላይ ደርሷል? Legacy ው የእኛ ትውልድ ከነዛ በጣም ርቆ ነው ያለ ነው። ግን በዛ የሄዱት ከዛ የመጣው ውርስ አሁንም affect እያደረጋቸው ስለሆነ እና ደግሞ በሰው ላይ በደል መፈጸም፣ ግፍ መፈጸም በፈለገው አይነት መንገድ ቢመዘን justified ወይም ደግሞ ፍትሃዊ ሊሆን ስለማይችል ፍትሃዊነት እንዲነግስ ማካካሻ ይጠይቃሉ ማለት ነው። ይሄ ማካካሻው አሁን ብዙዎቹ የሚያስቡት በገንዘብ አድርገው ነው። ግን ማካካሻው ሁለት ቁም ነገሮች አሉት። አንደኛው ያ በደል መፈጸሙን፣ ግፍ መፈጸሙን acknowledge ማድረግ፣ ማወቅ። ሁለተኛ ለዛ ለተፈጸመው በደል፣ ለዛ ለተፈጸመው ግፍ ማካካሻ መስጠት። ይህ እነዚህ ሁለቱን የያዘ ነው ማለት ነው። እና አሁን ለምሳሌ አፍሪካዎቹ ምንድን ነው፣ ይሄ ባርነቱ ወደ ምን ተቀየረ? ወደ ዘረኝነት ተቀየረ። እና ከባርነት ወደ ዘረኝነት እየተቀየረ አንድ አፍሪካዊ አፍሪካም ኖረ ወይም ደግሞ በዲያስፖራውም ቢኖር ያ ሰው ከዛ ቅርስ ጋር፣ ከዛ ውርስ ጋር ነው የሚኖረው ማለት ነው። እና ስለሆነም ያንን ሰው ከማንኛውም በዓለም ላይ ካሉት ሰዎች ጋር እኩል ለማድረግ፣ ክብርና መከበርን ለማምጣት ይሄ ማካካሻ ፍትህ ያስፈልጋል ማለት ነው። እና እንግዲህ አሁን 38ኛው የአፍሪካ መሪዎች ጉባኤ ያንን ጉዳይ ማንሳቱ ታሪካዊ ነው።